ብስሚላህ ራህማን ራሂም። ውድና የተከበራችሁ የፈያ መድረሳ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ተውፊቅ መገጠም ከሆነ በዛሬው ፕሮግራማችን የምንመለከተው የኢማን የመጀመሪያ መሰረት የሆነውን አልኢማኑ ቢላህ የሚለውን በአላህ ፍቃድ እንመለከታለን። የኢማን መሰረቶች ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩንና ሁላችንም እንደቀራነው እንደምናውቀው ስድስት የኢማን መሰረቶች አሉ ይሉናል። ከነዚህም መካከል የመጀመሪያው አልኢማኑ ቢላህ፣ በአላህ ማመን የሚለውን ነቢያችን ዓለይሂ ሰላቱ ወሰላም ቁጥር 1 ላይ ይገልጹታል። አላህም በሱ ስለማመን በቁርአኑ ሲናገር ሲያዘን ምን ይለናል? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ አሚኑ ቢላሂ ወረሱሊሂ፣ አሚኑ ቢላሂ በአላህ እመኑ። ያመኑ ሰዎችን አላህ በአላህ እመኑ ስላቸው በእምነታችሁ ላይ ጽኑ፣ በእምነታችሁ ላይ ጠንካራ ሁኑ፣ በእምነታችሁ ላይ አቋም ይኑራችሁ የሚለውን መልእክት ለማስተላለፍ ፈልጎ ነው። እናንተ በአላህ ያመናችሁ ሰዎች ሆይ በአላህ እመኑ፣ ወረሱሊሂ እንደዚሁም አላህ በላካቸው መልእክተኞች፣ ወልኪታብ ለዚ ነዘለ ዐላ ረሱሊሂ በመልእክተኛው ላይ ባወረደው በቁርአንም እመኑ፣ ወልኪታብ ለዚ አንዘለ ሚን ቀብል ከዚህ በፊት ከቁርአን በፊት በወረደውም መጽሐፍቶች መውረዳቸውን እመኑባቸው። ወመን የክፍር ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ፈቀድ ደለ ደላለን በዒዳ። አላህ በሱ እንድናምን ብቻ ሳይሆን ሚያዘን በሱ ካላመን፣ በሱ ከካድን፣ በሱ ከከፈርን ደግሞ ምን አይነት ስህተት ውስጥ እንደገባን፣ ምን አይነት ቅጣት እንደሚጠብቀን ሲነግረን ምን ይላል? ወመን የክፍር ቢላህ በአላህ የምክድ ሰው፣ ወመላኢከቲሂ በመላኢካዎችም የምክድ፣ ወኩቱቢሂ በመጽሐፍቱም፣ ወሩሱሊሂ በመልእክተኞችም፣ ወልየውሚል አኺር በመጨረሻውም ዕለት በየውመል ቂያማ በትንሳኤም የምክድ ሰው የሚያስተባብል ሰው ፈቀድ ደለ ደላለን በዒዳ በእርግጥም ከእውነት ከትክክለኛው መንገድ ሩቅ የሆኔን መጥመምን ጠምዋል ይለናል። ስለዚህ የኢማን የመጀመሪያው መሰረት በአላህ ማመን ነው። በአላህ ማመን ስንል ምን ምንን ያካትታል የሚለውን እንመለከታለን። መጀመሪያ ላይ በአላህ ማመን በሚባልበት ሰዓት አልኢማኑ ቢውጁዲሂ በአላህ መኖር ማመን መቻል አለብን። ይህ ሰማይ፣ ይህ ምድር፣ ይህ universe ራሱን በራሱ አላስገኘም። ጥበቡ የጠለቀ አስተሳሰቡ የረቀቀ አላህ አለ ብለን የአላህን መኖር ማመን መቻል አለብን። አንደኛ ላይ። ሁለተኛ ላይ በአላህ ጌትነት ማመን መቻል አለብን። አላህ ብለን ያመንበት ጌታችን ነው፣ ፈጣሪያችን ነው። ሰማይን የፈጠረ፣ ምድርን የፈጠረ፣ ቀንና ሌሊትን የሚያፈራርቅ፣ የሚተካካ፣ የሚገል፣ የሚያነሳ፣ የሚሰጥ፣ የሚነሳ፣ ሁሉን አድራጊ አላሁ ስብሓነሁ ወተዓላ ነው ብለን የአላህን ጌትነት አምነን ልንቀበል ይገባል። ሁለተኛ ላይ። ሶስተኛ ላይ የአላህን አምላኪነት አምነን ልንቀበል ይገባል። ሰማይን የፈጠረው አላህ ነው እስካል፣ ምድርን የፈጠረው አላህ ነው እስካል ድረስ፣ ቀንና ሌሊትን እያተካካ ያለው፣ ከሰማይ ዝናብን የሚያዘንብ፣ ከምድር ቡቃያን የሚያበቅል አላህ ነው ብለን እስካመን ድረስ ይህ ሰማይን የፈጠረው ምድርን የፈጠረው አላህ ልናመልከው ይገባል። ዒባዳ የሚባልን ነገር በአጠቃላይ ለአላህ ብቻና ብቻ ማዋል ማድረግ መቻል አለብን። አላህ ተውሂድ ሩቡብያ ወይንም ደግሞ ስለ ጌትነቱ በሚነግረን ሰዓት ለማስተላለፍ የፈለገው ጌታ ነኝና አምልኩኝ ለማለት ነው። ያ አዩሃ ናሱ ኡዕቡዱ ረበኩም አለዚ ኸለቀኩም፣ እናንተ የሰው ልጆች ሆይ ኡዕቡዱ አምልኩ ማንን? ረበኩም አለዚ ኸለቀኩም፣ ጌታችሁን ያ እናንተን የፈጠረውን፣ ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ህዝቦችንም የፈጠረውን፣ ከሰማይን ጣራ ያደረገላችሁ፣ ከሰማይ ዝናብን የሚያዘንብላችሁ፣ ከምድር ውስጥ ቡቃያን የሚያበቅልላችሁ የሆነውን ጌታችሁን አላህን ምን አድርጉ ነው? አምልኮ ነው። የተውሂድ ሩቡብያ ዓላማው ግቡ የአላህን ጌትነት የአላህን ፈጣሪነት ብቻ አምነን መቀመጥ ሳይሆን ጌትነቱን ካመን በኋላ አምላኪነቱንም ልናረጋግጥ ይገባል። ሰላት ይሁን ጾም፣ ዘካ ይሁን ሐጅ፣ አምልኮ የተባሉ ነገራቶችን እርድን፣ እስቲዓናን፣ እስቲጋታን፣ ዘብሕን፣ ነዝርን፣ ስለትን፣ ድረስልን ማለትን፣ ሁዝ ብየዲ ማለትን፣ አጊትኒ ማለትን፣ ከጭንቅ አውጣኝ ማለትን፣ ከመከራ አውጣኝ ማለትን፣ ዒባዳ የተባሉ ነገራቶችን በአጠቃላይ ለአላህ ብቻና ብቻ እንድናደርግ ነው አላህ ተውሂድ ሩቡብያን እንድናምንበት የሚያዘን። ስለዚህ በአጭሩ በአላህ ማመን በሚባልበት ሰዓት የአላህን አምላኪነት መቀበል መቻል አለብን። ሊመለክ የሚገባው ከአላህ በስተቀር ማንም አካል የለም። አራተኛው በአላህ ማመን በሚባልበት ሰዓት ጌታችን ነው አለ ብለን ያመንበት አንደኛ ላይ፣ ሁለተኛ ላይ ጌታችን ነው ያለው፣ ሶስተኛ ላይ አምላካችን ነው ያልነው አላህ የራሱ የሆኑ ስሞችና ባህሪዎች አሉት። እነዚህ የአላህ ስሞችና ባህሪዎች ከፍጥረታት ስሞችና ባህሪ ጋር በፍጹም አይመሳሰሉም። በአጭሩ እዚህ ጋር ተከታታዮቻችን ልትገነዘቡት የሚገባው ነገር ቢኖር በአላህ ማመን በሚባልበት ሰዓት እነዚህን አራቱን ነገራቶች ያጠቃልላል በምንልበት ሰዓት ዑለማዎች ተውሂድ እንዲገባን እንዲቀለን በደንብ እንድንረዳው ሲሉ ቁርአንና ሐዲስን በደንብ ካጠኑት በኋላ በአላህ ማመን በሚባልበት ሰዓት የአላህን መኖር፣ ጌትነት፣ አምላክነት ስሞችንና ባህሪዎችን ያጠቃልላል ብሎ አስቀመጡልን እንጂ ተውሂድን በሁለት መከፋፈል፣ ተውሂድን በሶስት መከፋፈል፣ ተውሂድን በአራት መከፋፈሉ ቢድአ አያሰኘውም። ለምሳሌ ሰፊና በምንቀራበት ሰዓት የነጃሳ አይነቶች ሶስት ናቸው የሚል ነገር እንቀራለን። ከበድ ያለ ነጃሳ አለ፣ መካከለኛ ነጃሳ አለ፣ ቀለል ያለ ነጃሳ አለ። ሽሩጡ ሰላት ቲስዓቱን የሚል ነገር እንቀራለን። የሰላት ሽርጦች 9 ናቸው የሚለውን ነገር እንቀራለን። የሰላት ሽርጦች 9 ናቸው የሚል ቁርአንን ሚነል ባእ ኢለ ሲን ከመጀመሪያው እስከ መጨረሻው ብንፈትሽ የሰላት ሽርጥ 9 ነው የሚል ነገር አናገኝም። ሐዲስንም ብንመለከት የሰላት ሽርጥ 9 ነው የሚልን ነገር አንመለከትም። ዑለማዎች ቁርአንና ሐዲስን በደንብ ካጠኑት በኋላ አንድ ሰው ሰላት ከመስገዱ በፊት እነዚህን 9 መስፈርቶች ማሟላት አለበት ብሎ ከቁርአንና ከሐዲስ ለቃቀሙልንና እንዲገባንና እንዲቀለን ቁጥር አደረጉለትና የሰላት ሸርጥ 9 ነው አሉ። ልክ እንደዛው የተውሂድ ዑለማዎችም የአቂዳ ዑለማዎችም ቁርአንና ሐዲስን ካጠኑት በኋላ ተውሂድ በሶስት ይከፈላል። አንድ ሰው በአላህ አምኛለሁ ካለ የአላህን ጌትነት ማመን አለበት፣ የአላህን አምላኪነት መቀበል መቻል አለበት፣ በአላህ ስሞችና ባህሪዎቹ ማመን አለበት ብሎ ቁጥር አወጡለት፣ ቁጥር ሰጡት እንጂ ስለ ተውሂድ ሩቡብያ የተናገረው ቁርአን ነው። ስለ ተውሂድ አልኡሉሂያ የተናገረው ቁርአን ነው። ስለ ተውሂድ አልአስማ ወሲፋት የተናገረው ቁርአን ነው። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ የሚለውን ሁላችንም ያፈዝናትን ቁርአን መመልከት እንችላለን። ቁል በል አዑዙ እመጀናለሁ እጠበቃለሁ በማን? ቢረቢ ናስ በሰው ልጆች ጌታ አላህ ረብነቱን የተናገረበት፣ መሊክ ናስ በሰዎች ንጉስ አላህ ቢረቢ ናስ መሊክ ናስ በሚልበት ሰዓት ተውሂድ አልአስማ ወሲፋትን ያጠቃለለበት፣ እንደዚሁም ደግሞ ተውሂድ ሩቡብያን የገለጸበት፣ ኢላሂ ናስ በሚልበት ሰዓት ደግሞ በሰው ልጆች አምላክ መመለክ ያለበት አላህ መሆኑን መመለክ ያለበት እሱ መሆኑን የጠቀሰበት የቁርአን ሱራ ነው። ሌላ የቁርአን አያም መጥቀስ እንችላለን። ረቡ ሰማዋት ወልአርዲ ወማ በይነሁማ ፈዕቡድሁ ወስጠብር ሊዕባደቲሂ ሀል ተዕለሙ ለሁ ሰሚያ። አላህ ብሎ ማለት የሰማይና የምድር ጌታ ነው። ተውሂደን ሩቡብያን አላህ ጠቀሰ እዚህ ጋር። ፈዕቡድሁ ወስጠብር ሊዕባደቲሂ፣ የሰማይና የምድር ጌታ የሆነውን አላህን ደግሞ አምልክ፣ ለሱ ስገድ፣ በሱ ተመካ፣ እሱን ድረስልኝ በል፣ ለሱ ስለት ግባ፣ እሱን ከጭንቅ አውጣኝ በል። ወስጠብር ሊዕባደቲ፣ ባለ ዒባዳ ላይ ደግሞ በአላህ አምልኮ ላይ ደግሞ ጽና፣ ቀጥ በል፣ ለጥ በል። ሀል ተዕለሙ ለሁ ሰሚያ፣ ለአላህ አምሳያን ታገኝለታለህ? አላህ ብጤ ያለው፣ አላህ አምሳያ ያለው። አስማ ወሲፋት፣ የአላህ ስሞችና የአላህ ባህሪዎች ከፍጥረታት ስሞችና ባህሪ ጋር በፍጹም አይገናኙም፣ አይመሳሰሉም። ስለዚህ በአጭሩ በደንብ እንድትገነዘቡት የምፈልገው ነገር ቢኖር ምንድን ነው? ተውሂድ በሶስት ይከፈላል ብሎ ማመን ሳይሆን ቁም ነገሩ፣ ተውሂድ በአራት ይከፈላል ብሎ ማመን ሳይሆን ቁም ነገሩ የአላህን ጌትነት ማመን ነው። የአላህን አምላኪነት መቀበል ነው። በአላህ ባህሪ ስሞችና ባህሪ ማመን ነው። ወሚነል ኢማን ቢላህ፣ በመቀጠል የምንመለከተውና ዛሬ በደንብ እንድንገነዘበው የፈለግኩት ነገር ቢኖር ምንድን ነው? በአላህ ከማመን ይቆጠራል። በምን ማመን? አልኢማኑ ቢማ ወሰፈ ቢሂ ነፍሰሁ ፊ ኪታቢሂ፣ አላህ በቁርአኑ ራሱን በገለጸበት ነገር አላህን መግለጽ፣ አላህን መወሰፍ። ወቢማ ወሰፈ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በሐዲሳቸው አላህን በወሰፉበትና በገለጹበት መንገድ አላህን መግለጽ፣ አላህ ራሱን በወሰፈበት፣ አላህ ራሱን በገለጸበት አላህን መግለጽ በአላህ ከማመን ይቆጠራል። አላህ ራሱን በገለጸበት አላህን ስንገልጸው፣ ነቢዩ ዓለይሂ ሰላቱ ወሰላም አላህን በገለጹበት በምንገልጽበት ሰዓት ደግሞ ሚን ገይሪ ተሕሪፊን፣ የአላህን ባህሪና ስሞች ትርጉማቸውን ሳንቀይር፣ ወላ ተዕጢልን፣ እንደዚሁም ትርጉም አልባ ሳናረጋቸው፣ ወላ ተክይፍን፣ ስለ አላህ ስሞችና ባህሪ ስለ ሁኔታ ውስጥ ገብተን ሳናወራ ሳንናገር፣ ተክይፍ ማድረግ የተከለከለ ነው። ወሚን ገይሪ ተምሲልን፣ ሳናመሳስል፣ ስለ አላህ ከአላህ የበለጠ የሚያውቅ አካል የለም። ስለ አላህ ከአላህ በመቀጠል ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም የበለጠ የሚያውቅ አካል ስለሌለ አላህ እኔ እንደዚህ ነኝ ሲል ከኔና ከእናንተ የሚጠበቀውና የሚፈለገው ነህ ማለት ብቻ ነው። ኢማሙ አሕመድ ረሕመቱላሂ ዐለይህ ምን ይላሉ? ላ ነሲፉ ላህ ኢላ ቢማ ወሰፈ ቢሂ ነፍሰሁ፣ አላህ ራሱን በገለጸበት ነገር እንጂ አላህን አንገልጸውም። ሁለተኛ ላይ አው ወሰፈ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አላህን በገለጹበት ነገር እንጂ አላህን አንገልጸውም። ላ ነተጃወዙ ልቁርአን ወላ ሐዲሳ፣ የአላህን ስሞችና ባህሪን በሚመለከት ከቁርአንና ከሐዲስ አንድ ስንዝር እልፍ አንልም ይላሉ ኢማሙ አሕመድ ረሕመቱላሂ ዐለይሂ። አላህ ራሱን በገለጸበት አላህን ካልገለጽ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም አላህን በገለጹበት አላህን ካልገለጽ ነው፣ በሌላ አባባል አላህ ራሱን ባልገለጸበት ነገር አላህን እየገለጽ ነው። አላህ ራሱን ባልወሰፈበት ነገር አላህን እየወሰፍነው ነው። ይህ ደግሞ ሐራም ነው፣ ክልክል ነው። ቁል ኢነማ ሐረመ ረቢ አልፈዋሒሽ፣ በል ጌታዬ አላሁ ስብሓነሁ ወተዓላ እኔ ላይ ሐራም ያደረገውን ነገር ልንገራችሁ። የመጀመሪያ አልፈዋሒሽ፣ አስጸያፊ ነገራቶችን በአጠቃላይ አላህ ሐራም አድርጓል። በማስቀጠልም ወአን ተቁሉ አለላሂ ማ ላ ተዕለሙን፣ የማታውቁትን ነገር አላህ ላይ መናገርን አላህ እናንተ ላይ ሐራም አድርጓል። ፈኢዛ ወሰፍተ አላህ ቢሲፈትን ለም የሲፍ ላሁ ቢሃ ነፍሰሁ ፈቀድ ቁልተ ዐለይሂ ማ ላ ተዕለም። አላህ ራሱን ባልገለጸበት አላህን በምንገልጽበት ሰዓት፣ አላህ ራሱን የገለጸበትን ነገር እኔ አላህ ራሱን በገለጸበት አላህን አልገልጽም ስንል አላህ ራሱን ባልገለጸበት ነገር አላህን እየገለጽነው ነው። ይህ ደግሞ ሐራምና የተከለከለ ነገር ነው። የፕሮግራማችን መዝጊያ የምናደርገው የታላቁን ዓሊም የኑዒም ኢብኑ ሐማድን አባባል ነው። ምን ይላል መሰላችሁ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር። አብዛኛው ጊዜ አላህ ራሱን በገለጸበት አላህን እንግለጸው፣ ነቢዩ አላህን በገለጹበት አላህን እንግለጸው፣ እንወስፈው በሚባልበት ሰዓት ብዙ ሰዎች አቅላቸው አእምሯቸው negatively charged ስለተደረጉ እነዚህ ሰዎች ሙሸቢሃዎች ናቸው፣ ሙጀሲማዎች ናቸው ይላሉ። لا፣ አይደለንም። አላህ ራሱን በገለጸበት አላህን መግለጽ ሙሸቢሃ አያስብልም። ነቢዩ ዓለይሂ ሰላቱ ወሰላም አላህን በገለጹበት አላህን መግለጽ ሙጀሲማ አያስብልም። መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር። የኛ አቂዳ የኛ እምነት ምንድን ነው? መን ሸበሀ አላህ ቢኸልቂሂ፣ አላህን ከፍጥረታት ጋር ያመሳሰለ ሰው ፈቀድ ከፈረ፣ በእርግጥም ከፍሯል። የአላህ ስም የአላህ ባህሪ ከፍጥረታት ባህሪ ጋር ይመሳሰላል፣ እንደዚህ አይነት ነው ያለ ሰው ፈቀድ በእርግጥም ከፍሯል። ወመን አንከረ ቢማ ወሰፈሁ ቢሂ ነፍሰሁ ፈቀድ ከፈረ። አላህ ራሱን የገለጸበትን ነገርንም የተቃወመ ሰው ፈቀድ ከፈራ፣ በእርግጥ ክዷል፣ ከፍሯል ይላሉ። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃን። አላህ ራሱን በገለጸበት ነገር ውስጥ አላህን መግለጽ፣ ነቢዩ አላህን በገለጹበት መንገድ አላህን መግለጽ ውስጥ በፍጹም ማመሳሰል የሚባል ነገር የለም። ስለዚህ በአጭሩ በአላህ ስሞችና ባህሪዎች ማመን በሚባልበት ሰዓት አላህ የራሱ የሆኑ ስሞችና ባህሪዎች አሉት። ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ መልካም ስሞች አሉት። በዚያ መልካም ስሞች አላህን ለምኑት፣ ጥሩት ይለናል። ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ፣ የአላህን ስም ትርጉሙን የሚያዛቡ፣ የአላህን ስምና ባህሪ ከሌላ ፍጥረታት ስምና ባህሪ ጋር የሚያመሳስሉ ሰዎችን ደግሞ ተዋቸው ብሎ አላህ በስሞቹና በባህሪ እንድናምንና ስሞችንና ባህሪዎችን ከፍጥረታት ስሞችና ባህሪ ጋር እንዳናመሳስል እየከለከለን ነው። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።